بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. 27ኛ ጥያቄ፣ هل نصدق العراف والكاهن في علم الغيب؟ ለመሆኑ هل نصدق العراف የሩቅን ተናጋሪ والكاهن ጠንቋይን في علم الغيب በሩቅ በስውር እውቀት ጉዳይ ላይ እንቀበላቸዋለን እናምናቸዋለን ወይ? ትንቢት ተናጋሪ ትንቢተኛ አለ፣ ፈራጅ የሚባሉት ማለት ነው። هل نصدق العراف ፈራጆችን እናምናቸዋለን? والكاهن ጠንቋይንም እንደዚሁ እናምነዋለን? في علم الغيب በ علم الغيب በሚናገርበት ጊዜ ጠንቋዩም ይሁን እንዲሁም ትንቢተኛ የሚባለው ወይንም የፈራጅ የፍርድ ሰዎች የሚባሉት እንሰማቸዋለን። የፈራጅ የፍርድ ሰዎች የሚባሉት እንሰማቸዋለን፣ እናምናቸዋለን፣ እንዴት ነው የሚል ጥያቄ ይነሳል። መልሱ ይሄን ይመስላል። لا نصدقهما ጠንቋይንም ሆነ ትንቢተኛን ወይንም ደግሞ ፈራጅን አንቀበላቸውም፣ አናምናቸውም። لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቃሉ እንዲህ ብሎ ስለገለጻቸው እነሱን አንቀበላቸውም፣ አንሰማቸውም፣ አያውቁም፣ ምንም አይነት እውቀት የላቸውም፣ ስውር እውቀት የሚባል ነገር የላቸውም፣ ገይብን አይረዱም፣ አያውቁም፣ ጠንቋዮች ናቸው፣ ጅን ተጠቃሚዎች ናቸው። لا نصدقهما አናምናቸውም። لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቁርአኑ ስላለን قل لا يعلم من في السماوات والأرض الغيب إلا الله። قل በላቸው ሙሐመድ፣ لا يعلم አያውቁም አያውቅም፣ من في السماوات والأرض በምድር በሰማያት ያለ الغيب ስውርን የሚያውቅ አንድም የለም إلا الله አላህ Subhanahu Wa Ta'ala እንጂ። እሱ ብቻ ነው፣ አላህ ብቻ ነው ገይብን የሚያውቀው። አለበለዛ ትንቢተኛ ወይንም ደግሞ ጠንቋይ ተብሎ በጥንቆላ የተቀመጠ አለ። ትንቢተኛ ተብሎ ሸሆቹ እየተባለ የዱዓ ሰው እየተባለ መስጂድ ተሰርቶለት አገር ከቦ አገር እያረሰ አገር እየነገደ አገር እየቀለበ አገር እሱን እያንከባከበ ፈራጅ የዱዓ አድራጊ ብለው ያስቀምጡታል። لا يدري شيئا ምንም የሚያውቀው ነገር የለም። ስለማንም ህይወት አያውቅም። ስለራሱም ከሰዓት በኋላ ስላለችው አያውቅም። እንኳን የሌላውን የፍጡር ሊያቅ ይቅርና የራሱን ህይወት እንኳን ራሱ አመራር አያውቅም። ምን እንደሆነ ከደቂቃዎች በኋላ ምን እንደሚከሰት የሚያውቀው ነገር የለም። እነዚህ ትንቢተኛ لا نصدقهما ትንቢተኛንም ሆነ ወይንም ደግሞ ሩቅ ፈራጅንም ሆነ والكاهن ጠንቋይን في علم الغيب አንቀበላቸውም። لا نصدقهما لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ስላለ قل በል ሙሐመድ ብለህ አስረዳ፣ አስተምራቸው፣ ንገራቸው። لا يعلم من في السماوات والأرض በምድር በሰማያት ያለ አያውቅም። الغيب ስውርን እውቀት አያውቅም። إلا الله አላህ እንጂ ማንም አያውቅም። ገይብ ስውር እውቀት ማለት ምንድነው? አንደኛ ما غاب ከአይናችን ከእይታችን የራቀ ነገር ነው። ምናልባትም በጊዜ ርቀት ሊሆን ይችላል። የድሮ ዘመን በነሙሳ ዘመን ያለውን ይመስል ወይ ደግሞ ወደፊት የሚመጣ ይህም ራሱ ከዘመን ጋር ተያይዞ ያለ ነው። እነዚህን ገይቦች ማንም አያውቅም አላህ Subhanahu Wa Ta'ala ካልሆነ በስተቀር ማለት ነው። አላህ ብቻ ነው ገይብን የሚያውቀው። ከአላህ ውጭ ማንም ገይብን ስውርን የሚያውቅ ከቶ የለም ማለት ነው። ስለዚህ ምንድነው የምንለው? ገይብ የሚባለው ነገር ما غاب عن البصر ከእይታችን የራቀ፣ ከምልከታ የራቀ፣ ከእውቀት ከነዚህ የራቀ አለይኩም ሰላም ይሄ ማለት ነው። ስለዚህ ገይብ ነገር ስውር ነገር በሩቅ ዘመን የሚከሰተንም ነገር እኛ የምናውቀው ነገር የለም። የምናውቀው ነገር የለም። በሙሳ ዘመን በዒሳ ዘመን የተከሰተን ክስተት አላህ Subhanahu Wa Ta'ala በቁርአን ነግሮናል ታሪኩን። نعم نقبل أهلا وسهلا። ያ አላህ Subhanahu Wa Ta'ala صاحب الغيب የገይቡ ባለቤት እሱ ስለሆነ የፍጥረተ ዓለሙን ፈጣሪ እሱ ስለሆነ እሱ የነገረን እንቀበላለን። ከዛ ውጭ ግን በሙሳ ዘመን እንደዚህ ነው፣ በዒሳ ዘመን እንደዚህ ነው፣ አሁን ኢራቅ ላይ እንደዚህ እየተደረገ ነው፣ ከአይናችን የራቀ ነው። አሁን ሳዑዲ ላይ ልክ በዚህ ሰዓት እንደዚህ እየሆነ ነው። በፍርድ ቁጭ ብሎ ፍርድ ገምድል የሚናገር ከሆነ ማንም የሚቀበለው የለም። ገይብን ከአላህ ውጭ ማንም አያውቅም። ይሄም በደንብ አድርጋችሁ አስምራችሁ ያዙ። ገይብን ከአላህ ውጭ ማንም አያውቅም። وقال صلى الله عليه وسلم ነብዩ عليه الصلاة والسلام በሐዲሳቸው እንዲህ ብለዋል። من أتى عرافا ትንቢተኛ ዘንድ የመጣ፣ عراف ትንቢተኛ ወይንም ደግሞ ፈራጅ ይባላል። የጠፋን ዕቃ የሚናገር ነው። እዚህ ቦታ ዕቃ እኮ እንትና ነው የሰረቀ፣ እነ ከሌ ቦታ ነው ያለችው፣ የጠፋም ሰው ካለ ከሌ ቦታ ነው የሚባለው ብለው የሚናገረው ነገር ነው عراف የሚባለው። ብዙ ጊዜ ፍርድ የሚሰጥ ማለት ነው። አገር ሌብነት በሚፈጸምበት ሰዓት ይጠየቃል ሰውየው፣ ያው ይታረድለታል፣ የተለያየ ነገር ይወሰድለታል። እሱ ይህንን ስውር ነገር። من أتى عرافا ትንቢት ተናጋሪ ወይ ወደፊት እንደዚህ ይመጣል፣ የሸህ ሁሴን ጅብሪል የሚሉትን ይመስል ማለት ነው። የሸህ ሁሴን ጅብሪል ትንቢት እየተባለ ገበያ ላይ ይውላል። ይሄ ሁሉ ውሸት ነው፣ ሐሰት ነው። ምንም የሚያውቀው ነገር የለም። ሸህ ሁሴን ጅብሪል የሚባለው እውነት ብሎት ከሆነ፣ እውነት እሱ ተናግሮት ከሆነ ይሄ አደጋ ውስጥ ነው ያለው። አቂዳው የተበላሸ ነው። ደህና ሙጅሪም ሰው ነው። ይሄ ደህነኛ አይደለም። ሙጅሪም ሰው ነው፣ በደለኛ ነው። በኡማው ላይ በደል ፈጽሟል። እሱ ካልሆነ ደግሞ እሱን አስመስለው ጽፈውበት ከሆነ አላህ Subhanahu Wa Ta'ala أعلم ያውቃል የሰውየውን ሁኔታ፣ ያው የሚያውቁም ያውቁታል። ስለዚህ ስለ ሰውየው ሁኔታ ማለት ነው። እኔ የማውቀው ነገር የለም። ሸህ ሁሴን ጅብሪል ምን አይነት ሰው ነው? እንዴት ነው? እውነት ጽፎታል ወይ? እውነት ብሎታል ወይ? الله أعلم። ብቻ ተጽፎ ገበያ ላይ ውሏል። የሸህ ሁሴን ጅብሪል ትንቢት ተብሎ ማለት ነው። ኩፍር ነው፣ ሽርክ ነው። እንዳለ ሽርክ ነው። وقال صلى الله عليه وسلم من أتى عرافا ትንቢተኛ ዘንድ ወይንም ደግሞ ፈራጅ ዘንድ ወይንም የሩቅን ተናጋሪ ዘንድ የመጣ፣ أو كاهنا ወይ ጠንቋይ ዘንድ የመጣ እና ጠየቀው፣ فصدقه ጠየቀው፣ እሱም ጠንቋዩም ሲነግረው فصدقه አምኖ ከተቀበለው፣ بما يقول የሚለውን ነገር አምኖ ከተቀበለው፣ فقد كفر بما أنزل على محمد በነቢዩ عليه الصلاة والسلام በሙሐመድ ላይ በተወረደው በእርግጥ ክዷል። ክዷል፣ ሰውየው ክዷል። ከእስልምና የሚያስወጣ ይሄ መጥፎ የሆነ እንትን ነው ማለት ነው፣ አካሄድ ነው። من أتى عرافا ሩቅ ተናጋሪ ዘንድ የመጣ፣ ትንቢተኛ ዘንድ የመጣ፣ የጠፋበትን የሩቅን የጠፋን ነገር موضع المفقود ማለት ነው። የጠፋን ነገር ቦታ የሚናገር ሰው ዘንድ የመጣ عراف ይባላል። أو كاهنا ወይ ጠንቋይ ዘንድ የመጣ፣ ጠንቋይም አብዛኛው ሲኒም እያየ ይሁን ሙሰቢሃም እያሽከረከረ ይሁን የሚናገረው ነገር አለ፣ የራሱ ጥንቆላ የሚሰጡት ማለት ነው። ሲኒ እያዩ ምንም ይሰጡታል። ጠንቋይም ዘንድ ይሁን ትንቢተኛም ዘንድ ይሁን የመጣ ሰው ወይ የሄደ ማለት ነው። فصدقه እና አምኖ ከተቀበለው፣ بما يقول ጠንቋይ የሚለውን አዎ ሽሊላ የኛ አባት አንቱ ትክክል ነው ብሎ የተቀበለ፣ فقد كفر ይህ ሰው ክዷል። بما أنزل على محمد በሙሐመድ ላይ በተወረደው ቁርአን ክዷል። በቁርአኑ ክዷል። አዎ ቁርአኑን አምናለሁ እኮ እያለ ነው። ቁርአን ውስጥ ያለው አንቀጽን ራሱ ክዷል። እንዴት ካደ? قل لا يعلم من في السماوات والأرض الغيب إلا الله እያለ፣ ከአላህ ውጭ ስውርን እውቀት ከቶ ማንም አያውቅም እያለ ቁርአን፣ እሱ እንዴት ይሄንኛው ሰውዬ ኧረ ከሌም ያውቃሉ እያለ እኮ ነው። አላህ አላህ እንጂ አያውቅም እያለ ይሄንኛው ሰውዬ ደግሞ ኧረ አሉ ትልልቅ ሰዎች የሚያውቁ እያለ አላህን እየሞገተ ነው ያለው። ስለዚህ በሙሐመድ ላይ በተወረደው ቁርአን ክዷል ይሄንን የፈጸመ ሰው። ይሄ صحيح رواه أحمد ኢማሙ አሕመድ እየዘገቡት ነው። ሌላ ዘገባ አለ፣ ሌላም ሐዲስ አለ። ነብይ አለይሂ እንተ አንድ ሰው ጠንቋይ ዘንድ ሄደ ወይንም ደግሞ عراف ዘንድ ሄደና ከጠየቀው፣ ሂዶ ከጠየቀው የ40 ቀን ሶላቱ ተቀባይነት የለውም የሚል አለ። لا تقبل صلاته 40 يوما 40 ቀን ያክል ሶላቱ ተቀባይነት አይኖረውም የሚል አለ። فصدقه የምትለዋ ግን የለችም እዛ ላይ፣ ሪዋያው ላይ ሙስሊም ላይ የለችም። ይችኛይቱ ተጨማሪ ናት ይላሉ። በጠንቋው ጠንቋውን ጠይቆ ካመነበትማ ይከፍራል ነው የምንለው። ዝም ብሎ ከጠየቀው ደግሞ ዝም ብሎ ከጠየቀው ሐራም ነው፣ ሐራም ነው፣ ክልክል ነው። የ40 ቀን ሶላት ተቀባይነት የሚያጣበት ሁኔታ ነው ያለው። ሳያምንበት ከሆነ፣ ካመነበትማ ይከፍራል። فصدقه የምትለው እዛኛው ሪዋያ ላይ የለችም። فصدقه የለችም። فصدقه ከሆነ ይከፍራል ነው፣ ቀጥታ ቀጥታ ይከፍራል ነው። ይሄ አደጋ ነው። ስለዚህ አንድን ሰው ሂዶ መጠየቅ ዝም ብሎ መጠየቅ ይቻላል ወይ? ዝም ብሎ ሰውየውን ያውቃል አያውቅም ህዝብ ፊት ለማዋረድ ከፈለገ ሰውየው ሊጠይቅ ይችላል። ይሄ ይቻላል። ነብዩ عليه الصلاة والسلام እብነ ሰያድ የሚባለውን በዘመናቸው የነበረውን የሆነ አውቃለሁ የሚል ነበረ። እስኪ ልቤ ምንድነው እኔ እስኪ ያሰብኩት እስኪ ንገረኝ ምንድነው አሁን ያለው ሲሉት قال الدخ አሉት። الدخ ብሎ መለሰላቸው። ሱረቱ ዱኻንን الدخ አለና ጫፍና ጫፉን ዝም ብሎ አያይዞ ተናገረ። اخسأ فإنك لم تعلو قدرك አሉት። ወእንተነ ዝጋ አሉት። ዝም በል ዝጋ ውረድ ማለት ነው። ምንም ከልክ አታልፍም አሉት ነብዩ عليه الصلاة والسلام። እብነ ሰያድ ማለት ነው። እብነ ሰያድ የሚባለው በዘመኑ ያው አብደላህ ብን ዑመር ናቸው። በአብደላህ ብን ዑመር ዘመን መንገድ ይዘጋ ነበር እያበጠ ይነፋፋል ሰውነቱ፣ እንደ መንገድ እንትን ይልባቸው ነበረ። እንደ ጠንቋይ ነገር እንደምን መነባን በሚያነባንብ ነገር ነው። መጨረሻ ላይ አብዱላህ ብን ዑመር መታው፣ አስተነፈሰው። ከዛም በኋላ ቀረ፣ አብጦ አያውቅም። እና ገይብን የሚያውቅ የለም። ገይብ ያውቃሉ ብሎ አሁን 2 ብር 3 ብር እየከፈለ አድሬስ ይዞ እየሄደ እስኪ እንደው እድሉ እንዴት ነው፣ ወደፊት ንግድ በምን ብጀምር ይቀናኛል፣ ምን አይነት ሴት ላግባ፣ የት አካባቢ ልቀመጥ፣ ምን አይነት ቤት ልስራ፣ L shape ልስራ፣ ምን ልስራ፣ እንደሚመቸኝ እንዴት ነው ብሎ የሚጠይቃል የዋህ ማለት ነው። እነዚህኞቹ ራሱ ብር እየተቀበሉ ከሱ 10 ብር እየተቀበሉ ነው። የሚያውቁ ቢሆኑ ብር የተቀበረበትን ወይ ብር ያለበትን ቦታ ሄደው አያወጡም ነበር። ምንም የሚያውቁት ነገር የለም። ነዳጅ አይናገሩም፣ የት እንዳለ አያውቁም። ምንም የሚያውቁት ነገር የለም የለም። የዋህ ናቸው። ስለዚህ ሰውም ራሱ ሚስኪን ነው፣ ሞኝ ነው። ማስተማር ነው ያለብን ይሄ ነው። እና 28ኛ هل يعلم الغيب أحد፣ ለመሆኑ ገይብን የሚያውቃለን? የእስካሁኑ ጠንቋይን እንቀበላለን፣ ትንቢት ተናጋሪንና የጠፋ እቃን ተናጋሪ ሰዎችን እናምናቸዋለን አናምንም የሚለው ነው። ከቁርአንና ከሐዲስ ተመለከት። አሁን ገይብን ስውርን የሚያውቃለ ወይ? ለመሆኑ ገይብ ማለት ተነጋግረናል። ገይብ በዘመን ሊሆን ይችላል። ገይብ በቦታ ሊሆን ይችላል። የቦታውን ገይብ ነው። ኢራቅ ላይ ያለው ለኛ ገይብ ነው፣ ገይብ ነው። አሁን ያው ኦንላይን የሆነ ነገር አለ፣ በቴክኖሎጂ የሚባለው ነገር ካልሆነ በስተቀር እንጂ ማለት ነው። ገይብ ነው እዛ ያለው ነገር ገይብ ነው። ከኛ ከመጋረጃ ጀርባ ያለ፣ እኛ ለእናንተ ገይብ ነን፣ እናንተ ለኛ ገይብ ናችሁ። ከመጋረጃ ጀርባ ያለው ጸይም ይሁን ቀይ ይሁን ወፍራም ይሁን ቀጭን የምናውቀው ነገር የለም። ገይብ ማለት ስውር ነገር ማለት ነው። ከምናውቀው ነገር ጀርባ ያለ ነገር ነው፣ ማናውቀው ነገር። هل يعلم الغيب أحد፣ አንድ ሰው ለመሆኑ ገይብን የሚያውቃለን? ጥያቄ። ገይብን የሚያውቃለ ተብሎ ቢጠየቅ እኛ ሀገር ለኛ ሀገር ህዝብ ቢቀርብለት አዎ ሸሆቹ ንጉሶች ያውቃሉ፣ እነ ሸገታ ያውቃሉ፣ እነ ንጉሶ እነ ሸህ ከሌ ያውቃሉ፣ እነ አባባ ከሌ ያውቃሉ ነው የሚለው ህዝቡ። መልሱ ግን እንደዚህ ነው። لا يعلم الغيب أحد፣ ገይብን ስውርን አንድም አካል አያውቅም። إلا من أطلعه الله፣ አላህ ያሳወቃቸው ሰዎች ሲቀሩ፣ እነሱም من الرسل ከመላእክተኞች፣ ከአላህ መላእክተኞች ነው። የአላህ መላእክተኛ ያልሆነ አካል አያውቅም። ከአላህ መላእክት ለምሳሌ የነብዩ አለይሂ ሰላቱ ወሰላም፣ ነብዩ አለይሂ ሰላቱ ወሰላም እና ሌሎች ነብያቶች ነብዩ አለይሂ ሰላቱ ወሰላም ኢላ የውመል ቂያማ የሚሆነውን አሁን ተናግረዋል። የቂያማ ምልክት ብለው ተናግረዋል። እንደዚህ አይነት ሴቶች የግመል ሻኛ የሚያስመስሉ ጸጉራቸውን ለብሰው ያለበሱ ሴቶች ይመጣሉ፣ እየተቀነደቡ የሚወጡ። ይህ አይነት በጣም ኢጅራሚያ እንደሚሰራ፣ ግድያ እንደሚበዛ፣ ጦርነት እንደሚበዛ፣ ምድር መንቀጥቀጥ እንደሚበዛ የመሳሰሉትም ነብዩ አለይሂ ሰላቱ ወሰላም ጥቆማ ሰጥተዋል። እነዛ ነገራቶች እየተከሰቱ በነብዩ ዘመን አልተከሰቱም፣ በእኛ ዘመን ግን እየተከሰቱ በአይናችን እያየናቸው ነው። ይሄ ገይብ ነው። የዛን ጊዜ ሆኖ ዛሬ ላይ ያለውን ነገር ተናግረዋል ነብዩ አለይሂ ሰላቱ ወሰላም። ቂያማ በቀረበ ቁጥር የሚከሰቱ ክስተታቶችን ተናግረዋል ነብዩ አለይሂ ሰላቱ ወሰላም። ያ ሁሉ አይተውት አይደለም ነብዩ አለይሂ ሰላቱ ወሰላም። ነገር ግን አላህ በወህይ ነው፣ አላህ አሳውቋቸዋል ተናግረዋል ረሱል አለይሂ ሰላቱ ወሰላም። ስለዚህ አላህ ያሳወቃቸው ያውቃሉ። እነሱም ከማን? ሚነ ሩሱሊ፣ ከመላእክተኞች። ይችን ቀይድ ነው። ንጉሶች መላእክተኛ ናቸው እንዴ? አይደሉም። በገሮች መላእክተኛ ናቸው እንዴ? አይደሉም። ስለዚህ ገይብ ያውቃሉ አያውቁም? አለቀ በቃ፣ አራት ነጥብ ይሄ ነው። ላ يعلم الغيب ስውርን የሚያውቅ የለም ሩቅን፣ أحد አንድም አካል የሚያውቅ የለም፣ إلا من أطلعه الله አላህ ያሳወቀው እንጂ ብሎ አይደለም ዝም ያሉት። من الرسل ከመላእክተኞች አላህ ያሳወቀው እንጂ፣ ከመላእክተኞች ከሙርሰሎች። قال تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል፣ عالم الغيب ስውር አዋቂ ነው አላህ፣ فلا يظهر على غيبه أحدا በገይቡ ላይ በስውር እውቀቱ ላይ አንድንም አካል ብቅ አያደርገውም። أحدا አንድንም አካል አያሳውቀውም። إلا من ارتضى من رسول ከመላእክተኛ እሱ የወደደለትን እንጂ፣ እሱ የወደደውን እንጂ፣ إلا من ارتضى የመረጠውን እንጂ፣ من رسول ከመላእክተኛ ለመረጠው አካል እንጂ። እንግዲህ ለመላእክተኞች ብቻ ነው የሚያሳውቀው ማለት ነው አላህ Subhanahu Wa Ta'ala ገይብን። ከዛ ውጭ ያለ አካል ማንም ምንንም አያውቅም። የሰውንም እድል አያውቅም፣ የሰውንም ኑሮ አያውቅም፣ የሰውንም እምነት ኢማንም አያውቅም፣ የልብ ነገርም አያውቅም፣ ውስጥ ይሄን አስበሃል ብሎም አያውቅም፣ ምንም አያውቅም። አንዳንዶቹ ግን ድንገት ብቅ ስንል ይሄን ይዘሃል በኪስህ፣ በቀኝ ኪስህ ይሄን ያህል መቶዎች ይዘሃል፣ በግራ ኪስህ ደግሞ ይሄን ያክል ኖቶች ይዘሃል ብለው የሚናገሩ አሉ። በጥንቆላ ጂን የነገራቸውን ማለት ነው። የዛን ጊዜኛ 300 መቶ ኖቶች በቀኝ ኪስህ ይዘሃል ከሌ ይላል፣ ዝም ብሎ ሰዎችን ጠርቶ በስም ጠርቶ። ይሄ ያስደነግጣል፣ በጣም በጣም ያስደነግጣል። ያውቃሉ ማለት ነው ብለው ነው ጃሂሎች የሚሸወዱት። ነገር ግን ቂራአት የቀራ ሰው አይሸወድም። ጅን ነግሮህ ነው።
የጅን استخدام ነው ይሄ። አለበለዚያ ገይብን የሚያውቅ ማንም የለም። ይሄ አላህ Subhanahu Wa Ta'ala በዚህ ቁርአን ነግሮናል። وقال صلى الله عليه وسلم ነብዩም عليه الصلاة والسلام በሐዲሳቸው ብለዋል፣ لا يعلم الغيب ስውርን አያውቅም إلا الله አላህ እንጂ ገይብን ስውርን እውቀት ማንም አያውቅም። ማንም የማንንም እድል አያውቅም። ስውርን አላህ እንጂ አያውቅም። የእኛን ፍጻሜ የሚያውቀው አላህ ነው። እኛ እንዴት እንደምንኖር መጨረሻችን ምን እንደሆነ የሚያውቀው አላህ ነው። የወደፊትን የኛን ሁኔታ የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። ማንም የሚያውቅ የለም። ማንም። ይሄን በደንብ ልንረዳ ይገባል። ብዙዎች የተቀላቀለባቸው እንግዲህ ገይብ ያውቃሉ፣ ለመሻይኽ ሁሉ ሰጥተዋል። ይሄንን የአላህ Subhanahu Wa Ta'ala እድል ብቻ የአላህ Subhanahu Wa Ta'ala ድርሻ የሆነውን የጌታችን የአላህ Subhanahu Wa Ta'ala በሱ ሚልክነት በሱ ባለቤትነት ያለውን ዒልመል ገይብ የሚባለውን ለሰዎች ሰጥተው የሚንቀሳቀሱ አሉ። ይሄ ሽርክ ነው፣ ከእስልምና የሚያስወጣ ነው። ጥንቃቄ ማድረግ ያለብን ነው። ጥንቃቄ ማድረግ ያለብን ነው። ግን ቅራአት የቀራ ሰው አይሸወድም። ጅን ነግሮህ ነው። የጅን استخدام ነው ይሄ። አለበለዚያ ገይብን የሚያውቅ ማንም የለም። ይሄ አላህ Subhanahu Wa Ta'ala በዚህ ቁርአን ነግሮናል። وقال صلى الله عليه وسلم ነብዩም عليه الصلاة والسلام በሐዲሳቸው ብለዋል፣ لا يعلم الغيب ስውርን አያውቅም إلا الله አላህ እንጂ ገይብን ስውርን እውቀት ማንም አያውቅም። ማንም የማንንም እድል አያውቅም። ስውርን አላህ እንጂ አያውቅም። የእኛን ፍጻሜ የሚያውቀው አላህ ነው። እኛ እንዴት እንደምንኖር መጨረሻችን ምን እንደሆነ የሚያውቀው አላህ ነው። የወደፊትን የኛን ሁኔታ የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። ማንም የሚያውቅ የለም። ማንም። ይሄን በደንብ ልንረዳ ይገባል። ብዙዎች የተቀላቀለባቸው እንግዲህ ገይብ ያውቃሉ፣ ለመሻይኽ ሁሉ ሰጥተዋል። ይሄንን የአላህ Subhanahu Wa Ta'ala እድል ብቻ የአላህ Subhanahu Wa Ta'ala ድርሻ የሆነውን የጌታችን የአላህ Subhanahu Wa Ta'ala በሱ ሚልክነት በሱ ባለቤትነት ያለውን ዒልመል ገይብ የሚባለውን ለሰዎች ሰጥተው የሚንቀሳቀሱ አሉ። ይሄ ሽርክ ነው፣ ከእስልምና የሚያስወጣ ነው። ጥንቃቄ ማድረግ ያለብን ነው። ጥንቃቄ ማድረግ ያለብን ነው። ያስወጣ ነው። ጥንቃቄ ማድረግ ያለብን ነው። ጥንቃቄ ማድረግ ያለብን ነው።